ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። የአማራን ፋኖ በአራቱም ቀጠና አብይ አህመድ በሚስጥር ከፋኖ ኃይሎች ጋር እየተደራደርን ነው ያለው የውሸት ፕሮፓጋንዳ ነው። እኛን ለመከፋፈል የተጠቀመበት ነው እንጂ እኛ በዚህ ጉዳይ የለንም። የጎጃም ፋኖዎች ቃላቸውን ሰጥተዋል። ተመልካቾቻችን መረጃውን እንግዲህ ከራሳቸው ከአርበኛ ዘመነ ካሴ አብረን እንከታተለው።
ሰላምን የሚጠላ የሰው ልጅ የለም ሰይጣን ካልሆነ በስተቀር። ሀቀኛ እስከሆነ ድረስ ድርድርን የሚጠላ የፖለቲካ ኃይልም የለም። ሰላምን አንጠላም፣ ድርድርን አንጠላም። ከዚህ አኳያ ሰላም የሰው ልጆች ከዘፍጥረታቸው ጀምሮ የሚመኙት ግን በፍላጎታቸው ልክ እስከዚህ ቅጽበት ያላገኙት የሰው ልጆች ጌጥ ነው፣ የምድር ሀብት ነው። ስብዕና በሙሉ የሚናፍቀው ነገር ነው። እንደ ሰው እንፈልገዋለን። በተለይ አንድን ሊጠፋ ጫፍ ላይ የደረሰ ማህበረሰብ ከፈጽሞ ጥፋት ለማዳን የህልውና ትግል እንደጀመረ ኃይል ሰላምን እንፈልገዋለን። ማህበረሰባችን ሰላም ማጣቱ ማህበረሰባችን ሊጠፋ ወደ ገደል ጫፍ መቅረቡ ነው የህልውና ትግል እንድንጀምር የሚያደርገን። ስለዚህ ሰላምን እንፈልገዋለን። ከዚህ አኳያ ሀቀኛ ከሆነ ድርድርንም እንፈልገዋለን። መሰረታዊው ነገር ያለው አብይ አህመድና የእሱ ቡድን ድርድር ሲል ምን ማለቱ ነው? ሰላም እፈልጋለሁ ሲል ምን ማለቱ ነው የሚለው ላይ ነው ያለው። እስከዚህ ቅጽበት እኛ እስከሚገባን ድረስ እና በተግባርም እያየ ነው እንዳለ ነው። እና አብይ ድርድር ሲሉ ሊያታልሉ እየሞከሩ ነው። ሰላም ሲሉ እያጭበረበሩ ነው። እንደተጠቀሰው የሰላም ኮሚሽን የሚባል እዚህም እዛም የሆኑ ሰዎች አባቶቻችን፣ እናቶቻችን፣ ታላላቆቻችን ሰብስበው ኮሚሽን አቋቁመናል አሉ። በትክክል ሰላም ከመፈለግ የተሰራ ስራ አይደለም እሱ። አንድን አስጨናቂ ምዕራፍ ለመሻገር፣ አንድን ፈተና ለመዝለል ያቋቋሙት ኮሚሽን ነው። በተግባር እየታየ ያለውም እሱ ነው። በቅርብ ህዝብን በየአዳራሹ ሰበሰቡ፣ በየከተማው ሰበሰቡ፣ በየቦታው አናገረን አሉ። ህዝብን ባነጋገሩበት መድረክ በሙሉ የትክክለኛ ህዝብ ፍላጎት፣ የእኛ ትግል ተአማኒነትና ትክክለኛነት ሲነገረው፣ ይልቁንም በሀቀኝነት ቁጭ ብሎ መደራደር እንዳለበት ህዝብ በየመድረኩ እስከ አፍንጫው ሲነግረው የሰላም council አቋቁሜያለሁ አለ። ያ የሰላም council ግን ጥንተ ተፈጥሮ ምንድን ነው? ንጹህ የፖለቲካ ደላሎች ናቸው። አገኘሁ ተሻገር፣ ተመስገን ጥሩነህ፣ ዝናሽ ታያቸው፣ እነ መላኩ አለበልና መሰል ማጅራት መቺዎች ተሰባስበው የፈጠሩት ስብስብ ነው የሰላም council የሚባለው። ከፍተኛ የሆነ ገንዘብ ከስርዓቱ ተመድቦለት ለእያንዳንዱ ይህን ፕሮጀክት ከጨረሱ በኋላ አውሮፓ የተመቻቸ ህይወት በተለያየ ሀገር እንደሚኖሩ ጭምር ቃል ተገብቶላቸው የሰላም council እያሉ በየወረዳው እየደወሉ፣ በየብርጌዱ እየደወሉ፣ በየሻለቃው እየደወሉ የእኛን የፋኖ መሪዎችን የፋኖ አባላት የማስኮብለል ስራ ሊሰሩ ሲሞክሩ ነው የያዝናቸው። ስለዚህ የስርዓቱ መሰረታዊ ተፈጥሮ፣ የስርዓቱ ባህሪ አንድም ቀን በስህተት ለድርድር ተዘጋጅቶ አያውቅም። አንድም ቀን በስህተት ሰላም ፈልጎ አያውቅም። ተሳስቶ እንኳ ለማደናገር፣ ለማጭበርበር፣ ለዓለም አቀፍ ማህበረሰቡ ሰላም ፈላጊ መስሎ ለመታየት፣ በአንጻሩ ደግሞ ፋኖ እኛ የምንመራው ኃይል ከሰላም በተቃራኒ የቆመ አስመስሎ ለማሳየት የሚያደርጉት የተለመደ ማጭበርበር፣ የተለመደ ማታለል እንጂ ከልባቸው ድርድርን ከልባቸው ሰላምን ፈልገው ሞክረው አያውቁም። ከዚህ ስርዓት ጋር መደራደር አይቻልም እንልም እዚህ ላይ ቆመን ነው። ከዚህ አኳያ ሁሉም ሰው እንደሚያስታውሰው ባለፈው ጊዜ አንድ ከእብድ ጋር አንደራደር የሚል መግለጫ ተሰጥቶ ነበር። ዋናውና አጠቃላይ መሰረታዊ መነሻችን ይሄ ነው። Of course የራሱ ህዝብ ላይ ጦርነት አውጆ በራሱ መከላከያ የሚለው ኢንተርሃምዌ ቡድን የራሱን ህዝብ የሚጨፈጭፍ ስርዓት እብድ ነው። የእብድ ስርዓት ነው። አብይ አህመድና በዙሪያ ያሉ ሰዎች እንደ ሰው እንደ ግለሰብ እንኳን ጤነኞች ናቸው ብለን አናምን። Personally አላምን። የእብድ ስብስብ ነው። አንደኛውና መሰረታዊው ምክንያት ለዛ መግለጫ መነሻ የሆነው በአንድ በኩል ምናልባት በኋላ ላይ እመጣለሁ፣ አብይ እንዳለው እንግዲህ ማነጋገር የጀመሯቸው በፋኖ ስም የሚንቀሳቀሱ ኃይሎች ኑረው ሊሆን ይችላል እና በአንድ በኩል ከእነዚህ ኃይሎች ጋር የመነጋገር ምልክት እናያለን። እኛ እናጠናለን፣ እንከታተላለን። ከነዚህ እነሱ ፋኖ ብለው የፋኖ ማሊያ ካለበሷቸው ኃይሎች ጋር ንግግር እየጀመሩ ባለበት ቅጽበት፣ በሌላ በኩል እኛ ከእነሱ ጋር እየተደራደርን እንደሆነ ማስወራት ጀመሩ። በተለመደው የፕሮፓጋንዳ ማሽናቸው፣ በተለመደው በመቶ ሺዎች የሚቆጠር የማህበራዊ ሚዲያ ሰራዊታቸው፣ በሌላም በሌላም apparatus ቢያስወሩ ባልገረመ።
አመራሮቻችሁ ሊደራደሩ ነው፣ ለመደራደር ፈቃደኛ ሆነዋል እያሉ ለእኛም ኃይል ማስወራት ጀመሩ። ለምሳሌ የጎጃምን ቀጠና በሶስት በአራት ከፈሉና የደህንነትና ሰዎችና ካድሬዎቻቸውን መድበው ገሌና ገሌ ዛሬ ይህን ቀጠና ታዳርሳላችሁ፣ ለነዘመነ ክፍለ ጦር አመራሮች፣ ለነዘመነ ብርጌድ አመራሮች፣ ለነዘመነ ሻለቃ አመራሮች እና ጎላ ጎላ ላሉ አባሎች እነዘመነ ለድርድር ተስማምተዋል። ስለዚህ እናንተ ምን ቤት ናችሁ አለቆቻችሁ ተስማምተው ገንዘብ ጭምር ሰጠናቸው ነው ተስማሙ የሚሉት እያሉ ተቋሙን የማፍረስ ስራ ላይ ተሰማሩ። ስለ ድርድር የምታስበው፣ ስለ ሌላ ጉዳይ የምታስበው ተቋም ሲኖርና ሲተርፍ ስለሆነ በዛቱን በዛ ልክ ተጽፎ ለህዝቡ በግልጽ መግለጫ መስጠት ነበረበት። ለአባሎቻችንም ማረጋገጫና ዋስትና መስጠት ነበረበት። አሁንም ለዓላማችን፣ አሁንም ለራሳችን፣ አሁንም ለህዝባችን፣ አሁንም ለፈጣሪያችን ታማኝ ሆነን ትግሉን እየመራ እንደሆነ ማረጋገጥ ያስፈልግ ነበር። ተቋሙን ለማትረፍ አንደራደር የሚል መግለጫ እንዲሰጥ ተደረገ። አንደኛ። ሁለተኛውና ትልቁ ምክንያት ምናልባትም እስከዚህ ቅጽበት ካለው አጠቃላይ ፖለቲካ development ጋር የሚያያዘው ወንድማችን በእንግሊዝኛ የሰጠው መግለጫ። ያ ወንድማችን በእንግሊዘኛ የሰጠው መግለጫ ለአንዳንድ የቅርብ ጓደኞች ስነግረው እንደነበረው ለእኔ personally በጆሮዬ ስር የተተኮሰ የማስጠንቀቂያ መድፍ ነው የነበረው። ያ መግለጫ ከዛ በኋላ ምን እየመጣ እንደሆነ፣ በዛ ወቅት ምን እየተሰራ እንደሆነ ግልጽ አድርጎልኛል የፖለቲካ ሂደቱ። ስለዚህ የእኛ ትውልድ የሚታገለው ለስርዓት ለውጥ እንጂ ለቅብ ለውጥ ስላልሆነ፣ ለድርድር ስላልሆነ ትውልዱ በትክክለኛ መሰረታዊ ፍላጎት በትክክለኛ ድምጽ መወከል ነበረበት። ያ መግለጫ መስጠት ነበረበት። አንደራደርም። ወንድሞቻችን በየቀኑ የምንቀብረው ከአብይ ጋር ልንደራደር አይደለም። ከምር በስሁት እንኳን አንድ ቀን ድርድርና ሰላም ማምጣትን ፈልጎ ከማያውቅ ሰውና እሱ ከሚመራው ጋር ስርዓት ለመደራደር አይደለም። እናቶቻችን በየቦታው በገመድ ወገባቸውን አስረው ጥቁር ለብሰው ሲዞሩ የሚውሉት ያ ድምጽ መወከል ነበረበት። ትክክለኛ የትውልዱ ድምጽ እሱ ስለሆነ፣ መንፈሱ እሱ ስለሆነ፣ ፍላጎቱ እሱ ስለሆነ አንደራደርም የሚል መግለጫ እንዲሰጥ ተደረገ። ስለዚህ በመርህ ደረጃ ከአጠቃላይ እውነት አኳያ ድርድርን የሚጠላ ኃይል የለም። ስርዓቱ ግን ለመደራደር ዝግጁ ነው? በፍጹም ተዘጋጅቶ አያውቅም። ሰላምን ፈልጎ ያውቃል? በፍጹም ፈልጎ አያውቅም። ስለዚህ ከዚህ ስርዓት ጋር እስከዚህ ቅጽበት ድረስ መደራደር አይቻልም ብለን ነው የምናምነው። ለህዝብ የሚያስብ፣ ስለ ሀገር የሚጨነቅ፣ ስለ ነገ የሚጓጓ፣ ስለ ነገ በጎ ነገር የሚመኝ ቡድን ቢሆን ኖሮ፣ for that matter መንግስታዊ ስርዓትም አይደለም፣ የእብደት empire ለመገንባት የሚፈልጉ እብድ ሰዎች የተሰበሰቡበት ስርዓት ነው የብልጽግና ስርዓት። ይህ ኃይል እንዴት ስለ ሰላም ሊጨነቅ ይችላል? ይህ ኃይል እንዴት ስለ ድርድር ሊጨነቅ ይችላል? ይህ ኃይል ከድርድር ስለሚገኘው ትሩፋት እንዴት ሊጨነቅ ይችላል? ምንደራደር ምን ልናደርግ ነው? መንግስታዊ ስርዓቱን የሚያስረክቡን ከሆነ የሆነ ቦታ ሄደን ልንፈራረም እንችላለን። የእኛ ግብ እሱ ስለሆነ 4 ኪሎ የሚሰጡን ከሆነ እንስማማለን። እሱ ድርድር ከተባለ እንቀበላለን። ከዚህ አኳያ ይህ ጠቅላይ ሚኒስትር ነው የሚሉት እብድ ሰውዬ ሰሞኑን የተናገረውን ነገር ሰምቻለሁ። ከተወሰኑ ኃይሎች ጋር ንግግር ጀምረናል፣ ድርድር ጀምረናል። ይሄ እኛ ፕሮጀክት አይደል። እኔና እኔ የምመራው ኃይል፣ እኔና ጓደኞቼ የምናውቀው ነገር የለም እስከዚህ ቅጽበት። ከአንድም መንግስታዊ ኃይል ጋር ወይም ከአንድ መንግስት ውስጥ ካለ ግለሰብ ጋር እንኳን ስለ ድርድር ተነጋግረን አናውቅም። ይቻላል ብለንም አናምን። መሰረታዊ ምክንያቱ የተናገርኩት ስለሆነ፣ ስለዚህ የጀመሩት ካለ we'll see። እንግዲህ ከዚህም በፊት የተጀማመሩ በጓዳ የሚሰሩ ነገሮች፣ በተለይ በውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በኩል አንዳንድ ፋኖ ነን የሚሉ ሰዎችን የማናገርና መደበኛ የሆነ የቀን ተቀን ግንኙነት እንዳላቸው እናውቃለን ከሆነ ኃይል ጋር። እዚህ ማህበር ውስጥ እኛ የለንበትም። እዚህ ተግባር ውስጥ እኛ የለንበትም። እኔ የምመራው ኃይል ከማንም መንግስታዊ ኃይል ጋር በግለሰብ ደረጃ እንኳን ተነጋግሮ አያውቅም። ይህም በግልጽ መናገር ፈልግ